ከኦኤምኤን ጋር ውይይት ያደረጉት ቆሞስ አባ ሰርቀ ብርሃን ወልደ ሳሙኤል እና ቀሲስ ሳሙኤል ጀቤሳ የነባሩ ሲኖዶስ አባላት የራሳቸውን የፖለቲካ ፍላጎት ከመንፈሳዊ አገልግሎት ማስቀደማቸውን አስረድተዋል። በኦሮሚያ እየተነሳ ያለው ጥያቄ ምዕመናኑ በቋንቋው መንፈሳዊ አገልግሎት ያግኝ የሚል ተገቢ ጥያቄ እንደሆነ አባ ሰርቀ ብርሃን ወልደ ሳሙኤል ገልጸዋል። በኦሮሚያ ያለውን ጉድለት ሲኖዶሱ አይቶ ጥያቄው ከመነሳቱ በፊት ክፍተቱን ሊሞላ ይገባ ነበር ያሉት አባ ሰርቀ ብርሃን ወልደ ሳሙኤል፣ ይህ ሳይሆን ቀርቶ ጥያቄው ከምዕመናኑ ሲመጣ ሲኖዶሱ አዎንታዊ ምላሽ ሊሰጠው ይገባ እንደነበር አማክለዋል። ሆኖም ከዚህ በተቃራኒ ጉዳዩ ውዝግብ ማስነሳቱ በመንፈሳዊ ዓይን ሲታይ ሚዛን የሚደፋ አይደለም ብለዋል።
በሃይማኖት በሐዲስ ኪዳኑም ከዛ ቀጥሎ ሊቃውንት አባቶቻችንም ለቤተክርስቲያኗ መመሪያ የሆኗት ዘንድ በደነገጓቸው ቅዱሳት መጻሕፍት ስንመዝነው ውሃ የማይቋጥረው በመንፈሳዊ ዓለም በመንፈሳዊ እይታ በመንፈሳዊ ሚዛን ስንሰቅለው በእጅጉ ጎድሎ የምናገኘው ሁኔታ ነው በተፈጥሮ ያለ።
አሁን እየበረታ የመጣው የምዕመናኑ ጥያቄ በርካታ ዓመታትን እንዳስቆጠረ ያብራሩት ደግሞ ቀሲስ ሳሙኤል ጀቤሳ ናቸው። ኦርቶዶክስ የከተማ ሃይማኖት ብቻ የሆነ ይመስል በገጠር ያሉ አብያተ ክርስቲያናት በአገልጋዮች እጥረት የተነሳ መንፈሳዊ አገልግሎቶች አልፎ አልፎ ብቻ እየተሰጠባቸው እንደሚገኙ አክለዋል። ከዚህም በላይ በቋንቋው የሚያገለግሉት መንፈሳዊ አገልጋዮች በማጣት በሚሊዮን የሚቆጠር ምዕመናን ከቤተ ክርስቲያኗ መውጣቱን ጠቅሰዋል። ይህ ጉዳይ ያሳሰባቸው የሃይማኖት አባቶች ሕዝበ ክርስቲያኑ በቋንቋው የሚያገለግሉ መንፈሳዊ አገልግሎቶች አገልጋዮች እንዲመደቡ ቢጠይቁም በጎ ምላሽ እንዳላገኙ ተናግሯል። እንዲሁም የሲኖዶሱ ፍላጎት የሃይማኖቱ አስተምሮ በሚያዘው መሰረት ብሔር ብሔረሰቦችን በቋንቋቸው ማገልገል ሳይሆን በሃይማኖት ስም አንድ ቋንቋ፣ ባህልና ባንዲራ ማስፋፋት ነው ብለዋል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እባካችሁ የከተማ ሃይማኖት ሆናለች። ገጠር ቅዳሴ በየሰንበቱ በየጊዜው አይደለም፣ በዓመት ታቦት የሚያነግስ የጥምቀት ታቦት የሚያወጣ ካህን እየጠፋ ነው ያለው። ዲያቆናት የሉም፣ ተተኪ ትውልድ የለም። ይሄም ደግሞ የሆነበት በቋንቋቸው የሚያገለግሉ አባቶች አለመኖራቸው፣ የሚባርኩ አባቶች አለመኖራቸው ነው ተብሎ በተደጋጋሚ ሲጠየቅ የነበረና ከ7 እስከ 10 ሚሊዮን የሚቆጠር ምዕመናኖቿ እየፈለሱ እንደወጡ፣ አብያተ ክርስቲያናት እየተዘጉ እንደሆነ በየጊዜው ሪፖርት ስለሚቀርብ።
በተጨማሪም አባ ሰርቀ ብርሃን ወልደ ሳሙኤል በትግራይ ጦርነት ጊዜ ጦርነት ሲሰብኩ የነበሩት የሲኖዶሱ አባላት ከመንፈሳዊ ይልቅ ፖለቲካዊ ዓላማ ይዘው እየተንቀሳቀሱ እንደሆነ አብራርተዋል። ለዚህም ነው ለኦሮሚያ ቤተ ክርስቲያናት ምዕመናኑ በቋንቋው የሚያስተምሩት ኤጲስቆጶሳት ከተሾሙ ስልጣኔን እለቃለሁ እስከ ማለት የደረሱት ብለዋል።